እማዬስ?
ደክሟቸዋል መሰለኝ ተኝተዋል።
አባዬ ሲሆን እማዬ ምን ሰርታ ነው የሚደክሟት?
ምን ሰርታ ነው ማለት ምን ማለት ነው? የቤቱን ስራ ስትሰራ የምትውለው እሷ አይደለች እንዴ?
አዎ፣ ሀና ከወጣች በኋላ የቤቱ ስራ እንዳለ እማዬ ላይ ወድቋል። አንቺም ትምህርት ጀመርሽ፣ እርግብም ስራ ወጥራለች።
እንግዲህ ከከበዳት ሰራተኛ መቅጠር ነው።
እኔ እኮ ሀናን መልሻት ብያት ነበር።
እኔ እኮ ተጸጽታ መስሎኝ ነበር። ለካ አንተ መክራት ነው እግሯ ላይ ተደፍታ ይቅርታ የጠየቀቻት።
ምን? እማዬ የሀና እግር ስር ተደፋች?
አዎ፣ ምን ነው ገረመሽ?
በፍጹም እማዬ ይህን ያህል ክብሯን ጥላማ የገረድ እግር ስር ሄዳ የምትደፋ አይነት ሴት አይደለችም።
አንቺ ልጅ ላፍሽ ለከት ይኑርሽ። ምን ትመስላለች እቺ?
ሀና ገረድ አይደለችም እንዴ?
ቆይ ስርዓት ይኑርሽ ስትባይ አሰሚም እንዴ?
ስርዓት ባይኖረኝስ ምን ልታመጪ ነው?
ከዚህ በኋላ ሀናን አንድ ነገር ስትናገር ያለች ሞችን አጠናግርሻለሁ። እሺ
ለገረድ ብለሽ ነው እኔን የምትሰድቢኝ?
አንቺ ነሽ ገረድ። እሺ አትሰማትም እንዴ ሀናን ስትሰድባት?
ተረጋጊ።
ልቀቂኝ እዛ።
የታባሽ አገኘሁሽ። ዛሬ ተኝቼ አድራለሁ። እንዳቃጠልሽ የሚቀር ይመስሎሽ ነበር? አንዳንድ ጊዜ የሚረብሽ ሰው አይጠፋም። እንደዛ ነገር ነው።
ሀሴትዬ ብታነሺላቸው አሪፍ ነው። ይህን ያህል ደጋግሞ የሚደውሉት ምናልባት ፈልጎሽ ይሆናል።
ለምንድን ነው ግን ሳይ ደስ የምትለኝ? ለምንድን ነው ረጅም ጊዜ የማወቅ የሚመስለኝ? ለምንድን ነው ሳይ የምደነግጠው? ለምንድን ነው ደስታ የሚያስደስተኝ?
ቆይ እኔን ስላየሽ ለምንድን ነው የምትጨነቂው?
እንደዚህ እንደ ጦስ ዶሮ የምትዞረኝ የሆነ ነገር አስበህ እንደሆነ ማላቅ ነው እንደሚመስልህ?
እሱማ ልክ ነሽ። ያው የሆነ ነገር አስቤ ነው።
ቆይ እሺ ምንድን ነው የፈለግከው?
እርግብ አስተሳሰብ አሁን ላይ ወዴት እየመራ ነው ያለው? እርግብም ከምናሴ ጋር ቁጭ ብላ ነበረ። ስልክ ሲደወልላት ስልኩን አንሺ ስላትም አይ አላነሳም ፈልጎሽ ሊሆን ይችላል አንሺ ይላታል። እሷም አይ ልረብሹን ፈልጎ ነው አላነሳም ትለዋለች። ከዛም እሺ ይላታል ምናሴ። ከዛ እሷም በሀሳብ ትሄዳለች ማለት ነው። ምናሴ ለምንድነው ሳይክ ደስ የምትለኝ? ለምንድነው ረጅም ጊዜ ማቅ የምመስለኝ? ለምንድነው ሳይ የምደነግጠው? ለምንድነው ደስታክ የሚያስደስተኝ? እያለች በሀሳብ ሄዳለች። ምናሴም እሷን በማየት ይደነግጥና ይገረማል ማለት ነው። ያው እሱ ምንም አያውቅም እህቴ ናት ብሎ አምኖ ተቀብሏታል። እንግዲህ እሷ አሁን ፍቅር ተይዛለች። እሱ በየገባበት እየገባች ምናሴም ደግሞ ከትምህርት ቤት መጥቶ ልብሱን እየቀየረ ነበረ። ወንድሜ መጥተሃል እንዴ ብላ ትከተለዋለች። አዎ መጥቻለሁ፣ ደህና ነሽ እህቴ ይላታል። ደህና ነኝ እግዚአብሔር ይመስገን፣ እንዴት ዋልክ? እኔ እኮ ውስጥ ማንም ያለ አልመሰለኝም ነበር። አዎ ማንም የለም። እና አንቺ ከየት መጣሽ ይላታል። እየጠበቅኩ ነበረ ማለት ለምን ይላታል። ምነው ግራ ገባክ ትለዋለች። እንዴት ግራ አይገባኝም፣ ጠብቅ ችግር አለው እንደሱ ማለት ሳይሆን እየጠበቅኩ ነው ስትይኝ ግራ ገብቶኝ ነው ይላታል። እማዬና ሰላም ስለሌሉ ሀናም ደግሞ በጊዜ ስለወጣች ምግብ ሰርቼ እየጠበቅኩ ነበረ ትለዋለች። አንተ ግን በጣም ቆየክ። ውይ ይቅርታ በጣም ከጓደኛዬ ጋር እየተጫወትን እኮ ሳላስበው ቆየው ይላታል። ጓደኞችክ ብቻ ወይስ ትለዋለች። ወይስ ማለት ይላታል። ምናሴም በጣም ግራ በመገባት ማለት ነው። ቆይ ሌላ የት ቆያለው ይላታል። ምን ይታወቃል ፍቅረኛ ምናምን ትለዋለች። ኧረ ትቀልጃለሽ አይደል? እኔ አልቀለድኩም ትላለች። አሁን ምናሴ አሁን ላይ ስለ ፍቅር ስለ ምናምን አያውቅም ማለት ነው። ገና ምናሴ ልጅ ነው፣ ለፍቅር አልደረሰም ማለት ነው። በዛ ላይ ደግሞ አይናፋር ነው። እኔ ፍቅረኛ የለኝም ይላታል። የምርህን ነው? አዎ የምሬ ነው። የውልሽ እርግብ አሁን እኔ ጤናዬ ላይ እና ትምህርቴ ላይ ነው focus ማድረግ የምፈልገው ይላታል። ግን እኮ ፍቅረኛ ያስፈልግሃል እንዴ ምን ልታደርግልኝ ይላታል። እንዴ ምን ልታደርግልኝ ይባላል? አዎ በዚህ እድሜ ፍቅረኛ ምን ታደርግልኛለች ይላታል። አንተ ልጅ ደህና ነህ ግን ሰው ፍቅረኛ የሚይዘው ምን ልታደርግለት ነው ይላል ትለዋለች ማለት ነው። እሱን አላቅም። ቆይ አንቺ ፍቅረኛ አለሽ ይላታል። ኧረ እኔ የለኝም ለምን ጠየከኝ ትለዋለች ማለት ነው። እሷ አሁን በራሳ ጠይቃ ማለት ነው። እሱ እኮ አልጠየቃትም እሷ ናት ማለቴ ስለጠየቅሽኝ ነዋ ይላታል። አሁን እሱን ተይና የሰራሽልኝ ምግብ ልብላ አይደል ይላታል። እሺ በቃ ወንድሜ ወደ ሳሎን እንሂድ ትለዋለች።
እሷ በልቧ ያሰበችው ምናሴን አፍቅራ ነበረ። ነገር ግን አለመናገር ፈርታ ነው። ያው እህቱ ነኝ ብላ ስለመጣች እሱም እህቴ ናት ብሎ ስለተቀበለ እሱ አሁን ምንም እያሰበ አይደለም ስለ ፍቅር፣ ምክንያቱም እህቱ ናታ። እሷ ግን ወንድሟ እንዳልሆነ ስላወቀችና ወንድሟም ስላልሆነ እሱን አፍቅራለች ማለት ነው በልቧ። አኒም ለአባባ ምግብ እያዘጋጀች ነበረ። በዛ ላይ ደግሞ ትምህርትም ጀምራለች። አኒ መቼ ነው የምታርፊ ግን ይላታል አባባም። ምን ሰራው አባዬ ትለዋለች። ያኔ እዛ ስራ እየሰራሽ ደክምሽ ውለሽ እንደገና ደግሞ ቤት መተሽ ሌላ ድካም ነበረብሽ። ከዛም ትምህርት ጀመርሽና ታርፍልኛለሽ ብዬ ሳስብ አሁን ደግሞ ሌላ ድካም ይላታል። አባዬ ቆይ ምን ሰራውና ነው እንደዚህ የምትለኝ? ትለዋለች። አሁን ያጠብሽው ዕቃ ቀላል ሆኖ ነው አባዬ? አንተ እኮ ዝም ብላ ለእኔ ስለምትጨነቅ ነው እንጂ እኔ እኮ አይደክመኝም ትለዋለች። አባቷን በጣም ያዝንለታል፣ በጣም ይወዳታል ማለት ነው። ወይ ጉድ! አንቺ ሰው አይደለሽም እንዴ ልጄ? እንዴት ነው የማይደክምሽ? ይላታል። አባ አታስብ፣ እኔ መቼም አልደክምም ትለዋለች። ይሁን እስቲ ይሁን እንጂ እኔስ ከቃል ውጭ ምን አደርግልሻለሁ ብሎ አባባም ያው ሀሳብ ውስጥ ይገባል ማለት ነው። አባ እንደሱ አትበል፣ የአንተ አንድ ቀን ለእኔ ምን እንደሆነ በደንብ ታውቃለህ ትለዋለች። እሺ እሺ ልጄ፣ እኔ እኮ ላስከፋሽ ፈልጌ አይደለም አባዬ፣ እና አሁን አንተኛም ትለዋለች። እንተኛለን እኔ ምልሽ አንዬ። ቤት አባ ትለዋለች። የልጅቷ ፎቶ ይኖርሻል እንዴ? የቷ ልጅ? ያቺ ነቻ ያንቺን ፎቶና መስቀል ሰርቃ እዛ ቤት የገባችሁ ይላታል። አባ ሰሞኑን ግን ምን እያሰብክ ነው? ስለዚህ ልጅ በጣም ደጋግማ እየጠየከኝ ነው ትላለች። ያንም ስለ እሷ ማውራት አልፈለገችም። አባባም በጣም ኃይለኛ ስለሆኑ በጣም ፈርታለች ማለት ነው። አባባ አንድ ነገር አድርጎ እንዳይታሰሩባትና ወይም ደግሞ ችግር እንዳይደርስባቸው አኒ በጣም ተጨናንቃለች። እኔማ ምን አስባለሁ ብለሽ ነው እንደው ምን አይነት ልጅ ብትሆን ነው ብዬ ነው ይላታል። አባዬ የሆነ ነገር አስባ ከሆነ ብትተው ነው የሚሻልክ። እኔ ከሰዎቹ ጋር መጋጨት አልፈልግም። እኔ ምንም አላሰብኩም። እንደው ነገሩ ገርሞኝና ይቺ ልጅ አንቺን ትመስላለች ወይስ አትመስልም የሚለውን ለማየት ነው ይላታል። ቆይ እስቲ ቴሌግራም ላይ picture ካለ ታሳይሃለሁ ትለዋለች። እቿት አባዬ ብላ ስልኩን ከፍታ ታሳየዋለች። እንዴ እንዴ እቺ ባለፈው ሆስፒታል ታምሜ ልጠይቀኝ የመጣችሁ አይደለችም እንዴ ስላት፣ አዎ ናት። ኦ እንደው ዘመኑ ከባድ ነው። በይ በይ እንደው ማን ነው የአሴር ጓደኛ ለሱ ላኪላት ይለዋል ይላታል ማለት ነው አባባ። አዎ በእርግጥ ተምቹ ማን እንደሆነች አላወቀም፣ እርግብ እንደሆነች አያቅም ማለት ነው። አንድም ቀን አይቷት አያቅም ተምቹ። አሴር ግን ልጅቷን ያውቃታል፣ ተምቹ ግን አያውቃትም ማለት ነው። እንዴ ለምን አባዬ? እነሱም ካላየናት እያሉ ነበር። እንግዲህ እነሱም አይቷት ይፍረዱ እንጂ አባዬ ነገር እኔ ምንም አላማረኝም። እንዬ እኔ አባትሽን አታምኘኝም? እሺ አባ በቃ ልክላታለሁ። እንግዲህ አባባ ያንን እውነት ለማውጣት በጣም ተጨንቋል ማለት ነው። ነገሩ ይቆያል እንጂ መውጣቱ የማይቀር ነው። ግን የተምቹ አጎት ነኝ ብሎ የመጣ ሰው በጣም አሳሳቢ ሆነዋል ማለት ነው። ምክንያቱም እነሱ አምኖ አብሮ በአሁኑ ሰዓት ላይ ሰው ማመን በጣም ከባድ ነው ማለት ማንነቱን ሳያውቁ አጎቱ ነኝ ብሎ ስለመጣ ብቻ ምስጢራቸውን ሁሉ ባወሩ ደስ ይለኝ ነበረ። አሁን ላይ ሰው አይታመንም። እንግዲህ እርግብና ሰላምም እየተጣሉ ነበረ ማለት ነው። አሴርም እናማዬስ ስላት ሰላም አረ እርግብ ደግሞ ማርቆስ ከተፍ ብሎ የእርግብ ሱቅ ይመጣል። እርግብን በመደንገጥ ሰላም እንኳን ሳይላት በጣም ትልቅ ሱቅ ነው ባክሽ ይላታል። እሷም ወደድከው? አይ መውደድስ አልወደድኩትም እንዲሁ ዝም ብዬ ያደነኩት ይላታል። ሱቃችን ስላደነክልን እናመሰግናለን። ምንም አይደል አመሰግናለሁ ይላታል። ማርቆስ ምን ፈልገህ ነው ስራ ቦታዬ ድረስ የመጣኸው? አንቺ ያለሽበት ቦታ የትም ቦታ ከተገኘውኝ ሌላ ምንም ፈልጌ አይደለም አንቺን ፈልጌ ነው ይላታል። የሻውን ብትወጣልኝ ደስ ይለኛል። ሱቅሽ የመጣ እንግዳ የምታስተናግጂ እንደዚህ ነው ስላት፣ ይሄ ቀልድ አይደለም የስራ ቦታ ነው ትለዋለች።
ምን አደረግኩኝ ይላታል እሱ። በቃ ሂድልኝ፣ እኔ አንተ እዚህ ያለ መስራት አልችልም። ለምን ሳይ ትጨንቀኛለህ? ተይ እንጂ እርግቤ ነፍሴ፣ ይህን አይል ጨንቅሻል። ማርቆስ በእናትህ ተወኝ፣ በቃ አታስጨንቀኝ። አይኔን ስላየሽ ለምንድን ነው የምትጨነቂ? ይላታል። እርግብን በጣም ፈርታለች። ምክንያቱም ከዚህ በፊት ሱቅና እዛ ቤት እንዴት እንደገባሽ አውቄያለሁ በማለት እያስፈራራት ነበር። አሁን ላይ እርግብ ምስጢሬን ያወጣል በማለት በጣም ተጨናንቃለች ማለት ነው። ማርቆስም ደግሞ የሆነ ያለው መረጃ ይኖራል ብቻ ልቡን ታማምኖበት አሁን እርግብን እያስፈራራት ነው ያለው። አሁን ላይ ምስጢሩን እንዳያወጣና ከዚህ ቤት እንዳያስወጣኝ በማለት እርግብ በጣም ተጨናንቃለች። እንደ ዶሮ እያጦስክ የትም ቦታ ፈልጋ የምትመጣ እኮ እንዲህ በሰላም እንዳይሆን እንዳልሆነ የማላቅ ነው እንደ የሚመስልክ? አዎ እሱማ ልክ ነሽ፣ የሆነ ነገር አስቤ ነው ይላታል። ቆይ ምንድን ነው የፈለግከው? ማርቆስም አንቺን ነዋ ይላታል። ሌላ ማንን እፈልጋለሁ? ንገረኝ እስቲ ምን እንዳደርግ ነው የምትፈልገው? ትለዋለች። መቼ? አሁን? አዎ አሁን። ዝም እንድትይ በቃ ዝም በይ። አንተ ልጅ ግን ጤነኛ ነክ? ስራ ስትወጪ ላገኝሽ እፈልጋለሁ ይላታል። ለምን ይላታል ትለዋለች። ገንዘብ እፈልጋለሁ ይላታል። ለጊዜ አንድ 5,000 ይዘሽልኝ ነይ ደህና ሁኚ ብሎ ጥሏት ይወጣል። ወይኔ እርግብ የማንም ሽንታም መጫወቻ ሊሆን በጣም ደንግጣለች ማለት ነው። የእሱ እዛ በመምጣቱና ላስፈራራት ያው ጭንቀት ውስጥ ገብታለች። እሷ ያሰበችትን ሰራ ሰራ አርጌ ሱቁን የአሴር እና ተምቹ ለተምቹ አጎት ያ ቀጭኑ ልጅ የሞተበት ቦታ እያሳዩት ነበረ። ስገሉት በደንብ አይታችኋል ብሎ ስጠይቃቸው በደንብ አይታችኋል ማለት ምን ማለት ነው ይላል። አሴርም በደንብ አይታችኋል ማለት እንዴት እንደመቱት ምን እንደመቱት አይታችኋል ወይ ማለት ነው ይላል ሰውየውም። አዎ ልጁ እኛ እየተከተልን ያለ ነው የገደሉት። በምንድን ነው የገደሉት ይላቸዋል። እንዴ ምን ሆነ አጎቴ ነገር አለው እኮ ረስታ ነው ይላል ተምቹም ማለት ነው። ሰውዬም እየተቆጣ ነበር። ደግመህ ብትነግረኝ ምን ትሆናለህ ወይስ ሰክረሃል በማለት ይቆጣዋል ማለት ነው። እንደሱ ሳይሆን ሁኔታ ሁሉ የጨለለ ሰው ስለምትመስል እኮ ነው ይላል አጎቱ። ወይ በዚህ ነገር ላይ እንዲያግዛችሁ ትፈልጋላችሁ ወይስ አትፈልጉም እያላቸው ነበር። እንደዚህ የጨለለ ሰው ጥያቄ እየጠየቅከን ድንጨልል ነው እንደምትፈልገው ይላል ተምቹ። ዱብ ዱብ እስኪ ዝም በል አንተ ስሜ ዱብ ዱብ አይደለም ተምቹ ነው ይለዋል። በልባኪ እሺ ጥያቄህን ቀጥል ይላል። አሴርም በጣም ደንግጠዋል ማለት ነው፣ ፈርተዋል። ጠየቅኳችሁን አልመለሳችሁልኝም፣ ሲገሉት በደንብ አይታችኋል ወይ ይላችኋል ማለት ነው። አሁን ልጁ እዛ ጋ ነበር፣ እኛ ደግሞ እዚህ አካባቢ ነበር፣ የት እንደመቶ አላቅም። ልጁ እዚህ ጋር ነበረና ገሎት መኪናውን ይዞ ይሄዳል ይላል ተምቹ። ልጁ የተገደለ በጥይት ነው አላላችሁም ነበር ይላቸዋል። አሁ ምን ነው አለ ተምቹም። ይህ ሰውዬ ባዩሽ ልካ እንዳይሆን ብዬ እኔ በጣም ነው የፈራሁት፣ ግን ያው ሁሉም ነገር ነግረዋል ማለት ነው። ታዲያ መኪና ምንድን ነው ይላቸዋል። ጥይቱን የተኮሱት በመኪና መጥቶ ነው እያሉ ሁሉንም ይነግሩታል። እና አይታችሁ ነበር? አዎ አየናቸው፣ ሁሉ ነገር በፍጥነት ነው የሆነው ይላቸዋል ማለት ነው። ሰውዬም በጣም በመደንገጥ የልጁ አወዳደቅ እንዴት ነበር? አወዳደቅ ማለት ይላል ተምቹ ማለቴ ከእናንተ ለማምለጥ እየሮጠ ከነበረ ማለት ነው። ወርቅ አይታችኋል፣ በቀኝ ነው በግራ ነው ምናምን እያለ በጣም ብዙ ጥያቄ እየጠየቃቸው ነበረ ማለት ነው። እሱን ደንግጠን ነበር አላስተዋልም ይላል ተኙ። ስማ ወድቆ ነበር እንዴ? እኔ ምን አውቃለሁ። እንግዲህ በጣም ነው የሚያስፈራ ማለት ነው። ሰውዬ እንደው ከሸወዳቸው ብዬ ነው ያሰበው ነውብኛል። እናንተስ ምን ትላላችሁ? እስቲ ሀሳብ አስተያየት ካላችሁ በ comment ስር አስቀምጡልኝ ማለት ነው። ኖላዊ ድራማ ሁላችሁም ገብታችሁ ተከታተሉ። በጣም አሪፍ ድራማ እና ብዙ ነገር የምንማርበት እና አዝናኝ ድራማ ነው። እናም ደግሞ ያኔ አጎት የተምቹ አጎት ማለት ያንን እውነት ያወጣል ብላችሁ ታስባላችሁ ወይስ እነ ተምቹን ያሳስራል ብላችሁ ነው የምታስቡት? የልጁ ፎቶ ልታሳዩን ትችላላችሁ ብሎ ስጠይቃቸውም እነሱ ይስቁበታል ማለት ነው። መሳቁን ትታችሁ ፎቶ ማሳየት ትችላላችሁ የልጁ ፎቶ ስታይ ትደነግጣል ይላሉ ማለት ነው። ቀልድ ትታችሁ ፎቶ ኬትም ብላችሁ አምጡ ይላቸዋል። የተምቹ አጎት እንግዲህ ዙጥ ዙጥ እያለ ነው። እውነትን ለማውጣት ይሁን ብቻ አላውቅም። እነሱም እየሳቁ ነበረ ማለት ነው። አንቾም ከአሴር ጋር የነበረ የሕክምና ጉዳይ እየነገረችው ነበረ። የእኛ ስህተት አይደለም የሆስፒታል ሰራተኞች ናቸው ስህተት የፈጠሩት ብላ ስትነግረው አሴም ይደነግጥና እንዴት እንደዛ ሊሆን ቻለ? የተፈጠረው ነገር ይቅርታ ጠይቃኝ ለትምህርት ቤት ትንሽ ገንዘብ እንድታግዘኝ ቃል ገብታልኛለች ብላ የወይዘሮ ሜላትን ነገር እየነገረችው ነበር ለተምቹ። እቺ ሴትዮ ግን ጤነኛ ናት? አንዴ ሰው አንዴ ጤነኛ የሚያደርጋት ዘር አለባት። አሴር ምን ታደርግ ብለ ነው? እሷም እኮ መስሏት ነው ትለዋለች። ለማንኛውም እንኳን ይቅርታ ጠየቀችሽ። ብታይ እኮ እግሬ ስር ደፍታ ነው ይቅርታ አድርግልኝ ብላ የጠየቀችኝ በማለት ትነግረዋለች። ምርሽ ነው ይላታል ተምቹ። በጣም ነበር ያሳዘነችኝ። አንቺ እግሯ ስር ተደፍተሽ ይቅርታ እንደጠየቅሻት እሷም እግርሽ ወድቃ ይቅርታ መጠየቅ ለእሷም ትምህርት ይሆናል። ወደ ቤት ነሽ ይላታል። እሷም የማይደብር ከሆነ ጋብዘኝና አብረን ጊዜ ብናሳልፍ ደስ ይለኛል ትለዋለች። አሴርም የምርሽ ነው በማለት ደስ ይለዋል። አዎ ገንዘብ ከሌለ ግን እኔ ጋ አለ ትለዋለች። እኔ ጋ አለ በማለት በደስታ ይዟት ይሄዳል። እንግዲህ ተምቹና አጎቱም ጋብዛኝ ብሎ ተምቹም እየጠጣ ነበረ እና ስለ መጠጥም እያወሩ ነበረ። አባት ምን አይነት ሰው ነበረ ብሎ ስጠይቅም አባት ብልህና መልካም አስተዋይ ሰው ነበር። እንዴ ታዲያ እኔም አስተዋይ ነኝ እንዴ? እምሌ በላይ አንተም እንደ አባቴ አስተዋይ ሰው ነህ በማለት አጎቱም ይነግረዋል። መስሎ ነው እስኪ ቤተሰቦችን ዝም ብለህ ንገረኝ ይለዋል። እርግብም አሁን ላይ ጭንቀት ውስጥ ገብታለች። ቆያው ምን ማድረግ ነው ያለብኝ? የጠየቀኝን ገንዘብ ልስጠው? ለነገሩ ባልሰጠውስ ምን ያመጣል? አይ እያንዳንዱ እርምጃዬን ካወቀ ደግሞ ያዋርደኛል። ጉዴን ዘርዝሮ ተናግሮ እቅዴን ሁሉ ገደሎ የሚከተው እያለች እሺ ምንድነው ማድረግ ያለብኝ? የጠየቀኝን ገንዘብ ልስጠው? አዎ ገንዘቡን ሰጥቼ ልጋብዝ ብዬ አብሬ ላምሸው፣ ከዛ ምን አስቦ እንደመጣ ለማወቅ ልሞክር እያለችም ቆይ ወጥቼ ሳሞች ደግሞ ለሰዎቹ ምን ይሉኛል? ወይኔ ጉዴ! ምን አይነት ጣጣ ውስጥ ነው የገባሁት? ሰላም ትተባበረኝ ይሆን እያለች እሷ ናት ያለችኝ አማራጭ። አዎ እሷ እንድታግዘኝ ላድርግ በማለት ሰላም ጋር ትደውላለች። እሺ አንቴ ጎረምሳ እና ጎረምሳ አይደለም እንዴ ብላ ምናሴና ሰላም እየተቀላለዱ ነበረ። እርግብም ትደውላለች። እንግዲህ ውድ ቤተሰቦቼ የነበረን ቆይታ ይህን ይመስላል። በቀጣይ ቪዲዮ ደግሞ እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ። ስለምታበረታቱኝም ከልብ አመሰግናለሁ። አገራችን ፈጣሪ ሰላም ያድርግልን።